ጋምቢያ የሰብአዊ መብት ባለሙያ ሆነሽ ሄድሽ። ለአፍሪካ ሀገራት ነው ስራዎችን የምትሰሪው። ከዛ በኋላ ደግሞ PhD አግኝተሽ ወደ ጣሊያን ሀገር አቀናሽ። እስቲ እሱን እኒ።
የጋምቢያው ስራ ተቋሙ በጣም ስመጥር ነው፣ ትልቅ ነው እና በአጠቃላይ በአፍሪካ ሀገሮች ላይ የሚሰራ ነው። ያ በእርግጥ ሁሉንም 54ቱን ሀገር እናዳርሳለን ማለት አይደለም። እንደየሁኔታው በተለያየ ጊዜ የተወሰኑ ሀገሮች ላይ ትኩረት የምንሰጥበት ጊዜ አለ። ግን በዋናነት የምንሰራው የነበረው በአንድም በኩል በአፍሪካ ፍርድ ቤቶች ወይም የሰብአዊ መብት ተቋማት ፊት ለፊት በመሄድ መሟገት ነው። ኢትዮጵያ ለምሳሌ አንድ የሰብአዊ መብት ጥሰት ካደረገች ኢትዮጵያን ኮንኖ ወይም ኢትዮጵያን መከላከል ሊሆን ይችላል፣ ዚምባብዌን ሊሆን ይችላል፣ ናይጄሪያ፣ ማላዊ፣ በጣም ብዙ ሀገሮችን ያው ከሰን ህጎች እንዲለወጡ፣ አሰራሮች እንዲቀየሩ፣ ብሎም አንዳንድ ጊዜ የታሰሩ ሰዎች እንዲፈቱ ወይም በሴቶች ላይ የተፈጸሙ ጥቃቶች ላይ እልባት እንዲሰጥ ሊሆን ይችላል። እንደ ጉዳዩ በሰዓቱ እንደምንይዘው ጉዳይ ይለያል። ያንን በሁሉም ደረጃ ህጻናትንም፣ ሴቶችንም፣ አዋቂዎችንም፣ ወንዶችንም ሁሉንም እንደ አግባብነቱ በመወከል የምንከራከርባቸው ስራዎች አሉ። በሌላ በኩል ደግሞ በየጊዜው ሪፖርት ግምገማ በማድረግ በሰብአዊ መብት ተቋማቱ ዘንድ እንዲሰሙ የምንፈልጋቸውን የሰብአዊ መብት ጉድለቶች ያው ማስተጋባት ነው። ሌላ ደግሞ እንዳልኩት ራሳቸው ተቋማቶቹ ጋር ገብተን የሙያ እገዛ የምናደርግበት ሁኔታ ነበር እና ይሄ እንግዲህ የስራው በዋናው የስራው ይዘት ነው። ግን እኔ ደግሞ አለቃ ወይም ኃላፊ እንደመሆኔ መጠን ደግሞ ድርጅቱን ማስተዳደር፣ ባለሙያዎቹን የሙያ አመራር መስጠት፣ ለድርጅቱ ደግሞ ገንዘብ እንዲመጣ የተለያየ የገንዘብ ማሰባሰቢያ ስራ ከብዙ ለጋሽ ድርጅቶች ጋር መስራት ነበረብኝ። ስለዚህ ያው በአፍሪካ ዙሪያ ካሉ የህግ ባለሙያዎች ጋር በስፋት ለመስራት ችያለሁኝ። ከአፍሪካ ህብረት ተቋማት ጋር በስፋት ለመስራት ችያለሁኝ። እንዲሁም ከዓለም አቀፍ ተቋማት ጋርም ድርጅቱን ከሚያግዙ በሙያም በገንዘብም ድጋፍ ከሚያደርጉ ጋር ለመስራት ችያለሁ። እንደው ጠቅለል ስናደርገው ሰፊ ስራ ነው ድርጅቱ የሚሰራው። ይሄን ነበርና ይሄ ትልቅ እድል ነው፣ እውነት ለመናገር ትልቅ እድል ነው። ያው በሰዓቱም እድሉን ስላገኘሁም በጣም ደስተኛ ነበርኩኝ። ጋምቢያ ደግሞ ራሱን የቻለ በማህበራዊም በግላዊ ህይወቴም ስለ አፍሪካ ማህበራዊም ኢኮኖሚያዊም ፖለቲካዊም ሁኔታ በጣም ሰፊ እውቀት እንዲኖረኝ የረዳኝ ሁኔታ ነው። በዛ መንገድም ብዙ አሳድጎኛል ብዬ አስባለሁኝ። ግን ያው ቀላል አይደለም። ሴት መሆን አለ። ከተለያይ ድርጅቱ ደግሞ ከብዙ አፍሪካ ሀገሮች ነው የምንቀጥረው እና የባህሉም ልዩነቶች አሉ። በዛ ላይ በአንጻራዊ ሁኔታ አሁንም ቢሆን ወጣት ነኝ። በሰዓቱ ከነበሩ በአፍሪካ ደረጃ ካሉ የሰብአዊ መብት ተቋማትን ከሚመሩት መካከል ምናልባትም እኔ ብቻ ልሆን እችላለሁ ሴት፣ ወይም ከጥቂት ሴቶች መካከል እኔ ብቻ ልሆን እችላለሁ። በዛ ላይ ከነሱ በተለይ እድሜም አነስተኛ ነውና ይሄ የባህልም የጾታም ስብጥሩንም ስናየው ትንሽ አንዳንዴ የሚከብድ ነገር ያደርገዋል። በዛ ላይ አስተዳደራዊ ኃላፊነትም ስለነበረው ከባድ ነበረ። ደስተኛም በሆንም በጣም ብዙ ጥሩ ነገሮች ያሉት ሆኖም በዛው መጠንም ብዙ ተግዳሮቶች የነበሩበት በስነ ልቦናም፣ በአካልም፣ በጤንነትም፣ በጊዜም፣ በሌሎች ማደግ ባለብኝ ነገሮች ላይ አንዳንድን ያው ዋጋ እየተከፈለ ነው እንደዚህ አይነት ትልቅ ድርጅትን ማስተዳደር የሚቻለው። ሆኖም ግን በጥሩ ሁኔታ በብዙ ስኬት ነው የታለፈው። ስራችንም በጣም የታወቀ ነበር። በአፍሪካ ህብረትም የተሸለምንበት ሁኔታ ነበረ። ለአፍሪካ የሰብአዊ መብት እድገት አስተዋጽኦ ያደረገ ድርጅት ተብሎ ድርጅታችንም የተሸለመበት ጊዜ ስለነበር አመርቂ ነበር ማለት እችላለሁኝ።
ሲሳይ ሀብታሙ እንግዲህ አክቲቪስትና ፖለቲከኛ እንዲሁም ደግሞ መምህርት ነበሩ። ፖለቲከኛና አክቲቪስት መሆን እንደው ባለው ሁኔታ ወይም በተለያዩ ሀገራትም ቢሆን የሚያሰሩ ስራዎች ናቸው።
ፌስቡክ ላይ ነው የጀመርኩት ሰብአዊ መብት መታገል፣ human right እንትኖች download እያደረኩ ማንበብ ጀመርኩኝ። የ international convention ኑንም የሀገራችንንም እና ወደ አምነስቲ በቃ join የማረግበት ሁሉ ፈልግ ነበረ። ያንን ያደረገኝ ምንድን ነው? Situations ይደረጉ የነበሩ የሆኑ የነበሩት ነገሮች ናቸው። እና ያም ብቻውን ደግሞ መቅረት ያን ስትጀምሪ ደግሞ ፍርሃት አለው። ፍርሃቱ ከለቀቀኝ በኋላ CV ን አዲስ አበባ ዩኒቨርሲቲ School of Architecture እና civil service አስገባው፣ የ urban development study ስለሆነ ማለት ነው። በ CV ያው interview ተደረግኩኝ እና ያው የቅጥር ፎርም ሞልቼ ተቀጠርኩ።
ከዛ በኋላ ያው ማስተማር ጀመርኩኝ። እንደዛው ያለን ደግሞ ያው እንግዲህ አልተውኩትም፣ እኔ activism ኤን አልተውኩትም ውስጤ ስለሆነ። ከዛ ነው እንግዲህ ሲቪል ሰርቪስ
ከዛ ወደ ማስተማሩ አልተመለሽም ማለት ነው።
2 አመት ኮንትራቴን ጨረስኩ። ደሞዝም እስከዛው ተከፈለኝ። ከዛ በኋላ ኮንትራቷም እንዳይታደስ ተባለ። እኔም አጋጣሚ እኔ መውጣትም እድል አግኝቼ ነበር። ድጋሜም PhD አግኝቼ ነበር። በዛው ሰበብም አድርጌ ወደ ቤልጅየም ሄድኩ ማለት ነው። እና ቤልጅየም PhD ን ጀመርኩ ማለት ነው።
ፖለቲካውንስ ትተሸዋል? አሁን አክቲቪስት እና ፖለቲከኛ ነሽ እና አሁን በዛ ረገድስ እየሰራሽ ያለሽው ነገር አለ?
ፖለቲካውን አልተውኩትም። ፖለቲካን አትንኪው መጀመሪያ እንጂ ከነካሽው በኋላ በደምሽ ነው የሚዋሃደው። ፍጹም addicted ነው የሚሆኑ ማንም ነው የሚለውና አንዴ ከገባሽበት ይሄ human right activism እና politics መውጣት አትችይም። እኔ መውጣት አልችልም። ለአንድ ቀን የሀገሪቷን situation ሳላይ ማደር አልችልም። ያመኛል። ልክ እንደ drug ሱስ። እኔ drug አላውቅም፣ ግን እንደዚያ ያለው ሰዎች አሁን አለሱ መኖር አይችሉም ማለት። እኔ ያንን ፖለቲካውን ሳላይ የሀገሬ ሁኔታ እንዴት አደረች ኢትዮጵያ፣ እንዴት ነው ህዝቡ የሚለውን እሱን ሳላይ what happening in Ethiopia አላድርም፣ አልውልም። ሁልጊዜ መረጃ ማይበት የራሴ አንዱ ፌስቡክ ነው። ሌላም ደግሞ የተለያዩ site ኦች አሉ። ያው ብዙ ጊዜ በመንግስት ሚዲያ ላይ አይደለም እሱ የምታየው፣ በ opposition medias ነው ያንን ሪፖርቶች የምታውቂው። እና የባሰ ገፋሁበት። ሲቪል ሰርቪስን ስለቅ እንደውም ከ50% በላይ ጊዜን ማባክነው እዛ ላይ ነው፣ በ activism ኡ ነበር። እና ገባን ሀገር ቤት ኢዜማን መሰረት ነው። ከመስራቾች ነኝ ኢዜማን ያው ኢዜማ አይደለሁኝ፣ ኢዜማ ፓርቲን ለቅቄ ያለሁኝ።
አሁንስ ምንድን ነሽ? ምንድን ነሽ? ለሀገሬ ማስተዋጽኦ አደርጋለሁ፣ የራሴንም የፖለቲካ አቋም አሳይበታለሁ የምለውን የፖለቲካ ድርጅት መስርተሻል እና በሂደት ላይ ነሽ እና
በምስረታ ሂደት ላይ ነኝ። ኢዜማ ላይ አንድ አመት አጠፋሁኝ። በተነሳሽነት እየመሰረትኩት ያለ ፓርቲ አለ። የኢትዮጵያን አንድነት ለነጻነትና ለፍትህ ስያሜው እንደዛ ብለነዋል የሚል ፓርቲ ለጊዜው በአዲስ አበባ ክልል ላይ ነው የምንጀምረው። እሱን ፓርቲ በማቋቋም ሂደት ላይ ነኝ። ፊርማ እያሰባሰብኩ ነው። ለምን ያሉት ጋር አልገባሽም ነው፣ ኢዜማ ብትለቂ ለምን ባልደራስ አልገባሽም፣ ግማሹ ለምን ኦነግ አትገቢም እንዲህ እያለ የሚልሽ አለ። ያ ሁሉም ጋር ያልገባሁት የኔ የራሴ ዓላማ እነኛ ፓርቲዎች ውስጥ entertain ይሆናል ብዬ ስለማላስብ።
ፖለቲከኛና አክቲቪስት መሆን እንደው ላንቺ ከባድ ነበር?
ከባድ ከባድ ነው። በጣም ከባድ ብቻ ሳይሆን risky ም ነው ኢትዮጵያ ላይ ማለት ነው። ምክንያቱም of course ህገ መንግስታችን መድብለ ፓርቲ ይፈቅዳል። ብዙ ተፎካካሪ ፓርቲዎች እንዲፎካከሩ፣ የተሻለ ፖሊሲ ይዘው የተሻለ ሀሳብ ይዘው እንዲፎካከሩ ይፈቅዳል። ነገር ግን በ practice ስንሄድ በተለይ በቀደመው አሁን ከአንድ አመት በፊት በነበረው ወይም ከ2 አመት በፊት በነበረው በኢህአዴግ ስርዓት እሱ በጣም horror ነበር ፖለቲከኛ መሆን ማለት፣ especially ደግሞ strong የሆነ ጠንካራ ሀሳብ ይዘሽ ተቀናቃኝ የህዝብ ቀልብ የሚገዛ ሀሳብ ይዘሽ የምትታገይ ከሆነ በጣም ከባድ ነው፣ አደገኛ ነው። አደገኛ ነው ያልኩት ለምንድን ነው? ብዙ እህቶች ወንድሞቻችን ብቻ አይደለም፣ ብዙ እህቶቻችን በእስር ቤት ብዙ ስነ ልቦናቸው ተጎድቷል። አካል ጉዳት ሁሉ የደረሰባቸው አሉ። የማይነገር ጉዳት የደረሰባቸው በጣም ብዙ ብዙ። ከባድ ነው። Risk ወስደሽ ነው በእንትን ነው የምትጫወችው፣ በ risk በቃ አለ አይደለ?
በተለይ ለሴቶች ሲሆንስ?
በ danger። ለሴቶች ሲሆን ደግሞ ድርብርብ ነው ችግሩ። አንደኛም በዚህ ሰዓት ላይ አንድ ሴት ፖለቲከኛ ሆናለሁ ብላ በዚህ በማይመች environment፣ በማይመች የፖለቲካ ሁኔታ ላይ መሳተፍ ማለት ከቤተሰብ ራሱ ጫና አለው። ልክ ያበድሽ አድርገው ነው የሚቆጥሩሽ። ማለት በጣም ያበድሽ ማለት በቃ ልክ በእንትን በሳት እንደምትጫወች። ለምን of course በአንቺ ላይ በሚደርሰው ነገር ቤተሰብም ይተርፈዋል፣ ይጨነቃሉ። ለምሳሌ እኔ ስራዬን አጥቻለሁ። የምወደው የማስተማር ስራ፣ የዩኒቨርሲቲ መምህርት ነበርኩኝ፣ lecturer ነበርኩኝ። በሴት ጥሩ የሚባለው ነው እንግዲህ የዩኒቨርሲቲ መምህርት መሆን ማለት ነው። ሲቪል ሰርቪስ ዩኒቨርሲቲ የከተማ ልማት ጥናት ትምህርት ክፍል መምህርት ነበርኩኝ። የምወደውን ትምህርት ሰው መቅረጽ ከምንም በላይ ነው። ለሰው ሀሳብ share ማድረግ፣ ሳይንስ ማስተማር በጣም እኔ ሲጀመርም ሀብዬ የጀመርኩት በማስተማር ስራ ነው እና ማስተማር የምወደውን ስራ አጥቼዋለሁ። ለምን እዚህ ጋር ደግሞ ማስተማር በነገራችን ላይ ዝም ብሎ መገዛትም አይደለም እኮ። እዚህ ጋር እኔ ሳስተምር እኮ ማስተማር ውስጥ እኮ የ human right ም አለ እኮ። Urban planning እኮ ውስጥ አለ human right፣ justice አለ። Planning ውስጥም justice አለ። ስለዚህ development ውስጥም justice አለ። ያን ነገር ሳታዩ ስትቀሪ በ same country ያለ የአንድ ሀገር ህዝብ የተለያየ አይነት የሰማይና የምድር አይነት አኗኗር ህይወት እንዲኖር የሚያደርገው የፖለቲካ ስርዓት ነው፣ ስርዓቱ ነው። ያን ስታይ እንደ አስተማሪ መቀበል ይከብዳል። Especially እንደ አስተማሪ እኔ ሳየው ስለከበደኝ ነው። የቤተሰብ ጫና ቢኖር፣ የትዳር ጫና ቢኖር ወደ ጎን ትቼ ህሊናዬን ብቻ አዳምጬ እሳትም በእሳት መጫወትም ቢሆን የገባሁበት ማለት ነው። እግዚአብሔር ይመስገን እንደ ሌሎች እህቶችና ወንድሞች የከፋ ጉዳት አልደረሰብኝም እንጂ የደረሰብኝ እኔም ጉዳት አለ። ግን ጉዳት ይደርስብኛል ብሎ ረጅሙን የህይወት ጊዜ፣ ረጅሙን የህይወት ምዕራፎችን እያዩ ማለፍ እንዳስተማሪ ከባድ ነው ለእኔ ማለት ነው። ለመምህርት ከባድ ስለነበር ነው ወስኜ ከ8 ዓመት በፊት በ2004 በኢትዮጵያ አቆጣጠር ማስተማር ስራዬን ለቅቄ ሙሉ በሙሉ የፖለቲካ activism ውስጥ የገባሁበት፣ ምክንያቱም
እስከ መጨረሻው በዚህ አቋሚ
የግድ totally ማስተማርን ተውኩትና full time ሆኜ የገባሁበት ማለት ነው። ከዛ ወዲህ ማስተማር የመንግስት ስራም አልተቀጠርኩም፣ ሌላ ስራም አልፈለግኩኝ።
ይቀጥሉበታል።
ሲቪል ሰርቪስ ስለቅ even መልቀቂያዬን አሁን ከውጭ ከገባን በኋላ ባለፈው አመት ነው የወሰድኩት።
ይህንን ስራ ፖለቲካውን ትቀጥይበታለሽ? ስራሽን የበፊቱን ስራሽን ወደዛ መመለስስ?
አዎ አዎ፣ እስከ ደም ጠብታ፣ እስከ መጨረሻው ግቤ አላማዬ እስኪሳካ ድረስ ቀጥልበታል።
PhD ውን እንዴት ነው ያገኘሽበት?
PhD ዲግሪን ለመስራት ስወስን የተለያዩ ትምህርት ለእኔ የሚሆኑትን ሳፈላልግ የተለያዩ እድሎች መጥተው ነበር። በዋናነት ግን በሰዓቱ እኔ በፈለግኩበት ሰዓትና የትምህርት ይዘት የጣሊያን ዩኒቨርሲቲ፣ University of Padova ይባላል። ፓዶዋ ያው ቬኒስ አካባቢ ያለ ነው። እዛ ተቀበሉኝ። እንደውም በጣም ቶሎ አሁኑኑ አይነት ሲሉኝ ሌሎቹ ምንም ሳልቆይም ሌሎቹንም ሳልል ወዲያው፣ ምክንያቱም ለረጅም ጊዜ ያቆየሁት ፕሮግራም ስለነበር፣ ወደ ጣሊያን የጣሊያኑን የትምህርት ተቀብዬ ያው ወደ ጣሊያን አቀናሁ ማለት ነው። በዛ እንግዲህ መማርም በተጓዳኝ ደግሞ መማር ሲባል ያው ሶስተኛ ዲግሪ በአብዛኛው ጥናት ማጥናት ነው። በተጓዳኝ ደግሞ ማስተማር እና ሌሎች ጥናቶችን ማድረግ፣ በተለያዩ የአውሮፓ ዩኒቨርሲቲዎችም እየተጋበዙ lecture ማድረግ ወይም እኔ በእኔ ሙያ በተለይ በአፍሪካ የሰብአዊ መብት ጉዳይ ላይ አሁን expert ስለሆንኩኝ በዛ ጉዳይ ላይ እየሄዱ ብዙ ቦታ ማስተማር እድሉ ገጥሞኝ እንደውም በጣም በሰፊው በተለያዩ ዩኒቨርሲቲዎች አውሮፓ ውስጥ ሄጄ lecture ለማቅረብ እድልን ፈጠረልኝ።
ማስተማር
እንዲሁም ተጋባዥ ባልደረባ እየሆንኩ በተለያዩ ዩኒቨርሲቲዎች ሄጄ ጥናቴንም ለማካሄድ በቃሁና እሱ ደግሞ ይሄ አካዳሚ የምንለውን የጥናትና ምርምሩን በሰብአዊ መብት ዙሪያ ያለው ነገር በጣም ከፈተልኝ። ከራስ ሶስተኛ ዲግሪንም ላይ ጥናቱ ላይ ብቻ ከመወሰን አልፎ ከሌሎች ከብዙ ምሁራን ጋር ለመገናኘት፣ አብሮ ጥናት ለማጥናት፣ lecture ለማድረግ እድሉን ሰጠኝ። በዛውም ደግሞ ሶስተኛ ዲግሪ ያው እንድገፋበት ረድቶኛል። ወደ ማገባደዱ ላይ ነኝ። ለነገሩ አሁን ሶስተኛ ዲግሪ በተለያየ በተባበሩት መንግስታትም ባለኝ ሚና ምክንያት ብዙ ጊዜን የሚጠይቁ የስራ ጫናዎች ስለነበሩ ቀስ ያው የመጨረሻውን ዓመት ትንሽ ለማስተላለፍ ተገድጄ ነበር። አሁን ወደ ማገባደዱ ላይ እገኛለሁ ማለት ነው።
የመንግስታቱ ድርጅት ወይም UN ውስጥ ነው አሁን እየሰራሽ ያለሽው እና እዛው እያለሽ ነው ይህንንም የስራ እድል ያገኘሽው እና እስቲ ስለዚህ አሁን እየሰራሽ ስላለሽው የስራ እድል ወይም እየሰራሽበት ያለውን የስራ ቦታ አንስተን እኒ።
ጥሩ። ይሄ የተባበሩት መንግስታት ውስጥ ያለኝ ሚና ያው ግልጽ ለማድረግ ያህል ተቀጥሮ መስራት በተባበሩት መንግስታት የመቀጠር አይነት ሳይሆን በተባበሩት መንግስታት ስር መንግስታቱ የሚያቋቁሟቸው የራሳቸው ጉባኤዎች ወይም ቡድኖች አሉና በዛ ውስጥ አንዱ የሰብአዊ መብቶች ጉባኤ የሚባለው ነው። ይህም በተባበሩት መንግስታት አባል ሀገራት የሚመራ ነው ማለት ነው። እና በዛ ውስጥ ደግሞ ልዩ ባለሙያዎች ወይም ከፍተኛ ባለሙያዎች የሚባሉ በተባበሩት መንግስታት ማንኛውም ድርጅት ውስጥ የማይቀጠሩ፣ ለማንንም መንግስት የማይወክሉ ገለልተኛ ባለሙያዎች ለተባበሩት መንግስታት አባል ሀገራት በሰብአዊ መብት ዙሪያ የተለያዩ የምክር ሀሳቦች እንዲያቀርቡ፣ ግምገማዎች እንዲያቀርቡ የሚደረግበት ማዕቀፍ አለ ማለት ነው። እና እዛ ውስጥ ነው እኔ ያው የተሾምኩት እና ሹመት ነው። የሰብአዊ መብት ጉባኤ አባላት ሀገራት የሚሾሙት፣ በቀጥታም ደግሞ ለነዚህ ለተባበሩት መንግስታት አባላት ሀገራቱ ተጠሪ የምንሆንበት አሰራር ነው። እና ያው ግልጽ ለማድረግ ነው፣ እንደ ሙሉ ጊዜ ስራ ወይም ልክ የተባበሩት መንግስታት ሰራተኛ መሆን ሳይሆን፣ እንደውም strictly የተባበሩት መንግስታት ሰራተኛ ሆኖ መቀጠር አይቻልም። ምክንያቱም ይሄኛው ሹመት ስላለ እና ከፍተኛ ባለሙያነት ወይም ልዩ ባለሙያነት የሚባለው ነው። ኢትዮጵያም ለነገሩ የተባበሩት መንግስታት የሰብአዊ መብቶች ጉባኤ አባል ሀገር ሆና አገልግላለች። በተለያየ ጊዜ የተለያዩ ሀገራት ያገለግላሉ በዛ ውስጥ። እና ምንድነው ኃላፊነታችን እንግዲህ አሁን በሁሉም የተባበሩት መንግስታት አባላት ሀገራት ውስጥ ያለውን የሰብአዊ መብት ሂደት መገምገም ማለት ነው። ከባድ ነው፣ በጣም ሰፊ ነው፣ ግን ደግሞ ደስ የሚል ነው። አሁን ደግሞ ከአፍሪካ ደግሞ እንደገና ወደ ዓለም አቀፍ የሰብአዊ መብት ባለሙያነት መሸጋገር ነው። እንደገና ስራውም እንደዚሁ የምናካትተው ሁሉንም ሀገራት ነው ማለት ነው። ያ ማለት አሁን ቅድምም እንዳልኩት ሁሉንም በአንዴ 180 ስንት ሀገራት ነው፣ እነሱን ሁሉን በአንዴ እናያለን ማለት አይደለም። በየጊዜው የምንሰጠው የምናተኩርባቸው ሀገራት አሉ፣ ግን ሁሉንም ይመለከተናል ማለት ነው። በዛ ውስጥ እንግዲህ የመሾሙ እድል ኖሮኛል። በወቅቱ ትንሽ ያስፈራ ነበረ። የተለያዩ ከአፍሪካ ሀገር የነበሩ ሰዎች ተወዳዳሪዎች ነበሩ። በጣም ስመጥር የሆኑ፣ profile ኣቸውን በጣም ከፍ ያለ ሰዎች ነበሩ። ወደ 17 የሚደርሱ ሰዎች ነበር የታጩት። ከዛ መካከል ያው በጣም ብዙ ራሱን የቻለ ሂደት ነበረው፣ እስከ ቃለ መጠይቅ፣ በመንግስታቱ ተወካዮች ቃለ መጠይቅ እስከ መደረግ፣ ብዙ በጽሁፍ ደግሞ ያው የስራችን ሁኔታ የትምህርታችን ሁኔታ የምናቀርብበት ነገር ነበር። Anyway የራሱን ደረጃ ጠብቆ መጨረሻ ላይ ያው ሹመቱን አግኝቶ ከነዛ ልዩ ወይም ከፍተኛ ባለሙያዎች አንዷ ለመሆን በቅቻለሁ። የመጀመሪያዋ ኢትዮጵያዊ ነኝ እዛ ውስጥ ስገባ። ማለት በዓለም አቀፍ ደረጃ የሚሰሩ ኢትዮጵያውያን የሉም ሳይሆን ይሄኛውስ በተባበሩት መንግስታት የሰብአዊ መብቶች ጉባኤ ስር ካሉት ውስጥ ግን የመጀመሪያዋ ኢትዮጵያዊ ለመሆን በቃሁኝ። አሁን በዛ ሰዓትም ጥቂት አፍሪካውያን ያሉት፣ ከጥቂት አፍሪካውያን መካከል እኔ አንዷ ነኝ። እንዲሁም አሁን ለጊዜው ወጣቷ አባልም እኔ ነኝ እና ጥሩ የሚያደርገዋል፣ የራሱም ደግሞ የሚያስፈራ ነገር አለው። ብቸኛ ከጥቂት ሴቶች መካከል መሆን፣ ከጥቂት ወጣቶች መካከል መሆን፣ ከጥቂት አፍሪካውያን መካከል መሆን በብዙ ተግዳሮቶች ውስጥ እንድናልፍ ያደርጋል። ከባድ ነው። ብሎም ደግሞ ሊቀመንበር የሆንኩበት ሰዓት አለ። የቡድኑ ሊቀመንበር የሆንኩበት ሰዓት አለ። ስለዚህ ሊቀመንበር ሲኮን ደግሞ ተጨማሪ ኃላፊነት ስላለ ከመንግስታቱ ጋር በቀጥታ የመገናኘት ነገሩ የበለጠ ይጨምራል ከሌላው ቡድን የተለየና በጣም ደስ ይላል፣ ግን ደግሞ በጣም ይከብዳል። ሰብአዊ መብት ደግሞ አንዳንዴ በጣም ወደ ላይ ከፍ ባለው ቁጥር የፖለቲካ ሁኔታ ስላለው፣ ብዙ የፖለቲካ ይዘት ይዞ የሚመጣበት ነገር ስላለ፣ አንዳንድ ጊዜ በምናቀርበው የግምገማ ውጤት፣ በምንሰጠው የምክረ ሀሳብ ላይ ከመንግስታት ጋር የመጋጨት ነገር፣ መንግስታቱን የማስቀየም ነገር፣ ብሎም አንዳንዴ እስከ መተቸት እስከ መሰደብ የምንደርስበት ሁኔታ አለና ያው በዚህ ውስጥ ማለፍ የግድ ነው።
ሌላ ተጓዳኝ ስራም የምትሰሪበት ሁኔታ አለ እና እሱ እስቲ ለወደፊቱ እሰራዋለሁ ብለሽ ያቀድሽው ነገር ካለ እኒ።
ተጓዳኝ ስራ ልክ ሲቪል ሰርቪስ ዩኒቨርሲቲን እንደለቀኩኝ financially ራሴን support ማድረግ ስላለብኝ፣ አንደኛ በኢኮኖሚ ጥገኛ መሆኑ በራሱ የብዙ አሁን ሁሉ ሰው ተመችቶት ሳይሆን economic civil servant ኡ economically ጥገኛ ከሆነ፣ ማለት በደሞዙ የሚኖር ሰው አንድ እንደኛ አይነት አሁን እንቅስቃሴ ቢያደርግ በዛ ሰዓት ስራውን ያጣል። ያጡን ደግሞ በጣም ብዙ አሉ በዛ ሰዓት ማለት ነው። እና በተለይ ልጅ ያለሽ ከሆነ፣ የምትረጁ ቤተሰብ ካለ ከባድ ነው። እዚህ ላይ ተወራርዶ ወስነሽ መውጣት። ምናልባት እኔ እድለኛ ሆኜ የሚረዳኝ ሰው የተሻለ ኢኮኖሚ፣ የተሻለ income ወይም የመውጣት የመግባት እድል ስላለ ሊሆን ይችላል እንጂ ሌላውም ሰው ሳይፈልግ ነው ብዬ አልልም። ማንም ሰው የሆነ መብቱ ተጨፍልቆ መኖር አይፈልግም። ማንም ሰው ከማንም በታች ያውም ኢትዮጵያዊ identity ያለው ሰው ኢትዮጵያዊ ማንነታችን ግዞት አይወድም። እንኳን እርስ በርስ በራስሽው ልጆች መጨቆን፣ በራስሽው ልጆች መገለል አይደለም፣ የውጭ ጠላት አርበድብዶ የመለሰ ጀግና ነው የኢትዮጵያ ሕዝብ። ግን ግድ ሆኖበት ነው፣ የሆድ ነገር ማለት ነው ያለው ያናና system ኡ ራሱ ስለ ሆድ ስለ ኑሮ ስለዛ ስታስቢ እንድትኖር የሚያደርግ ነው። ምክንያቱም የሚሰጥሽ ከእጅ ከጉሮሮ የሚያልፍ ብዙ ሰፋ የሚያደርግሽ አይደለም የኢትዮጵያ civil servant ደሞዝ በራሱ። እና ለዛ በኢኮኖሚ ራሴን መርዳት አለብኝ ብዬ ባለችኝ ትንሽ ጥሪት ንግድ ውስጥ ገባው ማለት ነው። ከዛ በመሀል ላይ እንደዛው አድርጌ ይሄ ፖለቲካው tension ነበር። የአዲስ አበባ master plan፣ ይሄ የአዲስ አበባና ከተማና የዙሪያዋ የኦሮሚያ ልዩ ዞን ከተሞች የተቀናጀ master plan ጊዜ ከፍተኛ protest ነበር እና ያው አናልፍም እኛም አክቲቪስት ያው addiction ነው ብዬሻለሁ። አንዴ politics ውስጥ ከገባሽ አታርፊም። ሁሌ የምታየው ያን ህዝብን እና የህዝብን justice ነው። ስለዚህ ጥሩ አልነበረም። ብዙ መታሰር እና ግድያ ሞትም ስለነበረ ወጣሁ። ወጣሁ። ያው የተመለስኩት ያው ይሄ ሰላሙ ሲመጣ ነው። አስቸኳይ ጊዜ አዋጅም ወጣ። አሁን ግን ያው ለጊዜው የዛኔ ስወጣ suspend አድርጌው ነበር ቢዝነሱን የወጣሁት። አሁን ያው አዲስ እንደገና ወደ ቢዝነሱ ልጀምር በእንቅስቃሴ ላይ ነኝ። ምንም ገና የጀመርኩት ነገር license ራሱ አላደስኩም፣ ግን clearance ምናምን ወስጃለሁ የታክስ።
ከክፍለ ሀገር ጀመርሽ፣ ወደ ዩኒቨርሲቲ ገባሽ፣ ወደ አፍሪካ ሄድሽ፣ ወደ international ወደ ዓለም አቀፉም ሄደሽ የሰራሻቸው ስራዎች እንግዲህ በጣም ጥሩና አስተማሪ ናቸው እስካሁን ባየነው። እና አሁን ደግሞ ትምራን የሚል ማህበር ደግሞ ያቋቋማችሁበት ሁኔታ አለ ነው። አላማውስ ምንድን ነው?
ስሙም ትንሽ እንደሚናገረው ሴቷ እንድትመራ፣ ሴቷን ወደ መሪነት የማምጣት ዓላማን ያነገበ ቡድን ወይም ተቋም ነው። በጣም አዲስ ነው ለነገሩ፣ ወደ 6 ወር ቢሆነው ነው አሁን አለ አይደለ ተመዝግቦ መንቀሳቀስ ከጀመረ ማለት ነው። እና አዲስ እንደመሆኑ መጠን ያው ገና ወደ ስራው እየገባበት ያለው ነው። ግን ዓላማው በጣም ትልቅ ነው። ሴቶችን ወደ መሪነት ማምጣት ነው። ይሄም በሀገራችን ያለውን ሴቶች ከፖለቲካ አመራር ጀምሮ በሌሎች አመራር ዘርፎች ላይ ሴቶች ብዙ እንዳልተወከሉ እናውቃለን። እና ያንን ለማገዝ እንደው ክፍተቱ በጣም ሰፊ ቢሆንም በተወሰነ መንገድ ለማገዝ ከሌሎች ጋር በመተባበር ለመስራት ነው የተቋቋመው። የአሁን አገራችን ወደ ምርጫ እየሄድን ያለንበት ጊዜ ስለሆነ በዋና የመጀመሪያው እንግዲህ አሁን የመጀመሪያው ስራው ወይም ትኩረቱ ያደረገው በመጪው ምርጫ ላይ ሴቶች እንዴት በተሻለ አቅም መሳተፍ ይችላሉ ነው። ስለዚህ ሴት ፖለቲከኞችን ለማገዝ በፓርቲም በግላቸውም የሚንቀሳቀሱትን የማገዝ ስራ ይኖረዋል ማለት ነው። ከዛም በኋላ ደግሞ ከምርጫም በኋላ ለምሳሌ ወደ ስልጣን ቢሄዱ እንኳን በአግባቡ ደግሞ የውሳኔ ሰጪነት ሚናቸውን ለመጫወት እንዲሁ ማገዝ ሊያስፈልግ ይችላል። ከዛም አልፎ በሰፊው ደግሞ የመሪነት ሁኔታ ላይ ሴቶች እንዴት ይግቡ የሚለው ላይ እየሰራ ለመቀጠል ነው። ምርጫ ሲመጣ ብቻ በየ5 ዓመቱ ሳይሆን አንድ ጊዜ ሳይሆን ሁል ጊዜ በዚህ ጉዳይ ላይ ከስር ከስር እየሰራ ተተኪ የሚሆኑ ሴቶችን ማፍራት። አንቺም እንዳልሽው ሴቶች ብዙ የኢኮኖሚ አቅም ሊገድባቸው ይችላል። ወደ አሁን እንደተማርነው ከሲሳይ ህይወት ፖለቲካን ህይወቴ ብሎ ሲገባ ወይም የህዝብ አገልግሎት ተብሎ ሲገባ ብዙ የምንተዋቸው የኢኮኖሚ ጉዳዮች፣ ገቢዎች ሊኖሩ ይችላሉ እና ከመጀመሪያም ደግሞ ምናልባት ሴቶቻችን የኢኮኖሚ እክል ሊኖርባቸው ይችላል እና ያንን ከግምት በማስገባት ከኢኮኖሚው ጀምሮ የሙያም የተለያዩ ክህሎቶችንም መረጃዎችንም በመስጠት አቅማቸውን ተጋግዞ፣ ያው እኛ ልናስተምራቸው ሳይሆን አቅሙ አላቸው፣ ግን አቅማቸውን የሚያወጡበትን መድረክና አማራጮች፣ የተለያዩ የትብብር ስራዎችን፣ networking የምንለውን ሁሉ ለማድረግ ነው ማለት ነው። እና መነሻው ይሄ ነው። ብዙ በሴቶች መብት ላይ የሚሰሩ ድርጅቶች አሉ። እነዚህም ድርጅቶች የኛ አጋር ናቸው። እኛም የነዛ ድርጅቶች አባላት ነን። ዞሮ ዞሮ ግን በዋናነት አዲስ ትኩረት አቅጣጫ ያስፈልገው ለምንድን ነው? ሌሎቹ በተለያየ በሰፊ የሴቶች የሰብአዊ መብት ስራ ላይ ትኩረታቸውን ያደረጉ እንደመሆኑ መጠን በዚች ላይ አተኩሮ የሚሰራ አንድ ደግሞ ቡድን ቢኖር ክፍተቱን ከመቅረፍ አኳያ፣ ሌሎችንም ከማስተባበር አኳያ የተሻለ አካሄድ ይሆናል በማለት ነው።
ወንዶችም ሴቶች የተሻለ ቦታ ያሰቡበት ቦታ ደረጃ ላይ ደርሰው የተሻለ መኖር እንዲችሉ ምንድን ነው ማድረግ ያለባቸው?
ትልቅ ቦታ ለመድረስ መጀመሪያ ማለም ነው። እችላለሁ፣ አልችልም የሚለውን አይነት ይሄ ትርክት ማጥፋት አለባት። እንችላለን። በጣም እንደውም በተሻለ ሁኔታ ነው የምንችለው። እኔ ይህን confirm ማድረግ እችላለሁ። ሴቶች በተፈጥሮ ምን አባባል አለ መሰለሽ፣ በአንድ ጊዜ ወንድ ልጅ አንድ ነገር ብቻ ነው ማድረግ የሚችለው፣ ሴት ልጅ ግን ሁለት እና ከዛም በላይ ማድረግ ትችላለች በአንድ ጊዜ ማለት ነው። ለዚህ ጥሩ example ደግሞ ብሰጥሽ፣ እንደው ምንም የተማሩት ትተሽ ያልተማሩት እናቶቻችንን ሁላችሁም ወደ ቤት ብታስቡት እና የማማን ስራ እና የአባትንና የእናትን role ቤት ውስጥ በቀላሉ ማየት ይቻላል። በጣም ይችላሉ ሴቶች ከቤት ውስጥ ከ simple ብናየው ማለት ነው። እና ይሄ አልችልም የሚባል ነገር totally ማንኛውም እህቴ ከውስጧ እንድታወጣ ነው የምፈልገው። ሌላው ደግሞ ፍርሃት የሚባል ነገር፣ ፍርሃት ምናልባት እኔ አሁን ያለሁበት ደረጃ ላይ አልነበርኩም ልጅ ሆኜ፣ እፈራለሁ። በተለያየ ነገሮች phobia develop ታደርጊያለሽ። በተለያዩ ነገሮች ግን ቀስ በቀስ ከዛ ውስጥ መውጣት ነው። አይ አይኖርም ማለት አልችልም። መፍራት በጣም ትልቁ የሴት ልጅ ችግር ነው። በልጅነት እድሜ ላይ በተለይ በጣም ነው የምንፈራው ልጃገረዶች። ያን ፍርሃት ለማስወጣት ደግሞ በተለይ አሁን እኔ የማየው የከተማ ልጆች ላይ ያ ብዙ የለም። ወላጆች በደንብ እየቀረጹ ስለሚያሳድጓቸው ትምህርት ቤቱም ያለው አያያዝ ከ classroom activity ጀምሮ ሴቶች እየወጡ መድረክ ላይ ይናገራሉ፣ ይለማመዳሉ። ገጠር ግን እንደዛ አይደለም። የገጠር ልጅ ጋር አሁን እኔ እንደ ገጠር ልጅነቴ ስለ ገጠሯ ሴት ባወራ ሴት ልጅ ብዙ ከተናገረች ራሱ እንደ ነውር ይቆጠራል። የተቀረጸው የሴት ዝምተኝነት፣ አለመናገር፣ የተሰጠሽን እሺ ብሎ መቀበል፣ መታዘዝ፣ ቤት ውስጥ ማገልገል ነው አድርጎ ጥሩነት ተብሎ አቤት ተብሎ። በጣም የሚገርመው ይሄን character በከተማውም በተማረውም ወንድ ላይ የተቀየረ አይደለም። Equality ካል እኩል ነው በቃ share ማድረግ ያለብን ስንፈጠር እኩል። እግዚአብሔር ማንም ላይ የተለየ ባህል ነው እንጂ ጫና ያሳደረው በሴቶች ላይ፣ እግዚአብሔር አይደለም ለይቶ ሴቶችን ሁሉ burden ይሸከሙ ያለው። ይሄ ነገር ደግሞ በውጭ ሀገር ብታየው ተወግዷል፣ successful ሆነዋል። ሴትም እኩል ሴት ቁጭ ብላ ምናልባት እያነበበች ወንድ cook አድርጎ ያበላታል። እና እኛም ሀገር ይህንን መልመድ አለብን። አንድ ራሳችን ወደ ሴቶች ስመለስ ሴቶች ራሳቸው ወንድ ልጅ ሊረዳት ቢያስብ modern ሆኖ ወደ kitchen ሲገባ የማይወዱ አሉ። ጓዳ ጓዳ የሚል ወንድ። ይሄ ባህል የባህል አብዮት ማድረግ አለብን። እኩል ያለውን burden especially ወጥታ የመንግስት ስራ ሰርታ እንደዚህ የ public career ያላት ሴት ቤትም ስትገባ ባሏም ሰርቶ ሲገባ እኩል ነው ያንን burden share ይደክማታል። ሴትም እኮ ከሰው ነው የተፈጠረችው እና መረዳዳት የእኩልነት የመስራት በቃ ለሴት የተለየ ይሄ የሴት ነው ተብሎ የተፈጠረ ነገር የለም። በባህል adapt ያደረግነው ነው እንጂ ማለት ነው። እና ያንን burden ጫና ሲወስድ ሲሄድላት ነው ሴቷም ወጥታ አንብባ ከሰው እኩል መሆን መወዳደር የምትችለው። ያንንም አስቦ ይመስለኛል በሴቶች በህገ መንግስታችን በአንቀጽ 35 ነው ላይ የ affirmative action ከሀገራችን ባህል አንጻር ለሴቶች ራሱ affirmative ያንን recognize አድርገው ያንን ህገ መንግስት የቀረጹ ሰዎች affirmative action ሴቷን ለማብቃት ወደዚህ ያ የባህል ጉዳት ስላለ በሴቶች ላይ የባህል ተጽዕኖ ስላለ በምንም ብታደርግ አንሳ አይደለም በተፈጥሮ ሴቷ እንደውም bright ጭንቅላትና brilliant ነች በማሰብ።
ሴቶች መስራት ይችላሉ፣ ሁኔታዎች ከተመቻቸላቸው መስራት ይችላሉ የምትዩን?
አዎ፣ ሴቶች ይችላሉ። ለነገሩ ዋናውም መጀመርም ያለብን ራሳችንን ስናስብ ለእህቶችም ማስተላለፍ የምፈልገው እንደምንችል የማመን፣ በራሳችን አቅም ላይ ማመን የመጀመሪያው፣ ስለ ራሳችን ያለንን አመለካከት ማስተካከል። እንደው በብዙ ተግዳሮቶች ውስጥ ልንኖር ብንችልም ግን በዛ ውስጥ ደግሞ ያለን አቅም ላይ ከፍተኛ እምነት ያስፈልገናል። ከዚህ ይጀምራል። ከለዛ እንግዲህ በየደረጃው የምንወስዳቸው ምንድነው risk ኦች ይኖራሉ አይደለም። ደፍሮ አሁን እኔ ከህይወቴ ቅድም ባህር ዳር ማንንም ሰው አላውቅም፣ ግን ባላውቅም ችግር የለም መሄድና መስራት እችላለሁኝ። ዝዋይ ቋንቋውን ላልናገር እችላለሁ፣ ግን እሄዳለሁ። ጋምቢያን ማላውቀው ሀገር በጭራሽ ከዚህ ከኢትዮጵያ ያለውን ርቀት እንግዲህ ጋምቢያ በጣም ብዙ ነው፣ መሄድ እችላለሁ። በጣም ብዙ ሰዎች፣ ብዙ ልሂቃን፣ ከፍተኛ ምሁራን በሚሳተፉበት አሁን ባልኩት የተባበሩት መንግስታት ቡድን ውስጥም ብገባም እችላለሁኝ ብሎ ባለችኝ ትንሿ ላይ ተማምኖ መጀመር ጥሩ ነው። ባለን ነገር ላይ ብዙ የተለየ ነገር ማወቅ ላይኖርብን ይችላል፣ ግን ያሉትን አጋጣሚዎች፣ መድረኮች ከኛ አቅም ጋር በማጣጣም ለመስራት እችላለሁ ብሎ የመሄድ ነገር ያስፈልጋል። ከዛ ውጪ ግን በብዙ በጎ ተጽዕኖዎች ውስጥ የቤተሰብ፣ የትምህርት ቤት፣ የስራ ባልደረቦች፣ የአስተማሪዎች እንደዚህ እገዛዎች የሚያስፈልጉበት ነገር አለ እና ስለዚህ ለመማር፣ ከሌሎች ለመማር፣ ብዙ በጎ ተጽዕኖ በሚያመጡ ሰዎች መካከል ለመሆን ራሳችን ደግሞ ትሁት አድርገንም መቅረብ መቻል አለብን። ማለት በራስ መተማመን ከትህትና ጋር ሆኖ እየተማርን ራሳችንን እያሳደግን መሄድ መቻል አለብን። ዞሮ ዞሮ ብዙ በጾታም በኢኮኖሚም በማህበራዊም በተለያየ ነገር ምቹ ያልሆኑ ሁኔታዎች ሊገጥሙን እንደሚችሉም ደግሞ ገምተን በዛው መጠን መዘጋጀት፣ ለመጋፈጥ መዘጋጀት አለብን። ይሄ ገደቦችን የመጣስ፣ አትችሉም የሚሉትን የተለያዩ ክልከላዎችን አለ አይደል? ሴቶች መሆን የለባቸውም፣ ሴቶች ላይደርሱበት ይችላሉ፣ ብሎም አፍሪካውያን ላይደርሱበት ይችላሉ፣ ወይም ወጣቶች ላይደርሱበት ይችላሉ የሚባሉ ክልከላዎችን ሰብሮ የመውጣት ድፍረቱ ሊያስፈልግ ይችላል። ከዛ በላይ ግን በደንብ ማተኮር፣ አላማ ሊኖረን ይገባል ብዬ አስባለሁ። ለራሳችን የምንሰጠው በአላማ ብንመራ፣ ማለት ትምህርት ተማርኩ፣ ከዛ ስራ ይዛለሁ፣ ከዛ ደግሞ አድጋለሁ፣ እንደዚህ ብቻ ሳይሆን እንደው ምንድን ነው የራሳችን መርህ፣ መርሃችን ምንድን ነው፣ አላማችን ምንድን ነው፣ ግባችን፣ የሆነ የሚታየን ግብ ቢኖር እና ለዛ ብንተጋ ደግሞ ምክንያቱም ትኩረት ይሰጠናል ብዬ አስባለሁ።
እሺ፣ አመሰግናለሁ። የሰብአዊ መብት ባለሙያ መስከረም ገስጥና ሲሳይ ሀብታሙ አክቲቪስትና ፖለቲከኛ እዚህ ድረስ ስቱዲዮ ድረስ ጋብዣችሁ መጥታችሁ ያላችሁን የህይወት ልምድ፣ የትምህርት፣ የስራ ተሞክሮ ስላካፈላችሁኝ ምስጋና ከልብ ነው። የዛሬውን የድርብ ጀግና ፕሮግራማችንንም በዚሁ አጠናቀናል። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ሁኑ።